بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، قال فضيلة الشيخ العلامة محمد بن صالح العثيمين رحمه الله تعالى: لا شك أن بعض المجتمعات تنكر إنكارا عظيما تغطية الوجه، وينكر النقاب أيضا، ويلحق النساء الملتزمات من هؤلاء أذى كثيرا، سواء من الأقارب أو من الأجانب. ابن ዑሰይሚን رحمه الله تعالى እነዚህ ኒቃብ ላይ የጸኑ እንዲሁም ደግሞ ትክክለኛ ሸሪዓዊ የሆነ አለባበስ የሚለብሱ የሆኑ ሴቶችን በተመለከተ እንዲህ አሉ። ላሸከ ምንም ጥርጣሬ የሌለው ጉዳይ ነው። አነ ባዕድ አልሙጅተማዓት ከፊል ማህበረሰቦች ዩንኪሩ ኢንካርን ዐዚመን ታላቅ በሆነ ማውገዝ፣ ታላቅ በሆነ ውግዘት ያወግዙታል። ምንድነው የሚያወግዙት እነዚህ ማህበረሰቦች? ተግጢየቱል ወጅህ ፊትን መሸፈን፣ ተግጢየቱል ወጅህ ፊትን መሸፈን በኃይለኛው ያወግዙታል፣ ይቃወሙታል። ወዩንከሩ ኒቃብ አይዳ እንዲሁም ደግሞ ኒቃብንም መልበስ በኃይለኛው ያወግዙታል አንዳንድ ማህበረሰቦች አሉ። ወየልሐቁ ኒሳ በዚህ ሰዓት ላይ ሴቶች ያገኛቸዋል፣ ይደርስባቸዋል። አልሙልተዚማት በሸሪዓ እንዲሁም አላህ ባዘዛቸው መልእክተኛው ባዘዟቸው መልኩ ቀጥ ብለው የቆሙ የሆኑ التزام ያላቸው በሱና ላይ የጸኑ የሆኑ እህቶች ሴቶች የዚህን ጊዜ ያገኛቸዋል ወይም ይደርስባቸዋል። ሚን ሃኡላ ከነዚህ ማህበረሰቦች ይደርስባቸዋል። አዘን ከሲራ በጣም ብዙ የሆነ አዛ ችግር፣ የተለያዩ መከራ ይደርስባቸዋል። ሰዋኡ ሚን አልአቃሪብ እነዚህ በኒቃባቸው በጅልባባቸው ፊታቸው በመሸፈናቸው በሱና ላይ በመጽናታቸው የተለያዩ አዛ የሚያደርሱባቸው የሆኑ ሰዎች ሰዋኡ ሚን አልአቃሪብ ምናልባት ከቅርብ ዘመዶች ይሆናሉ አንዳንዴ ማለት ነው። እናት፣ አባት፣ ወንድም፣ እህት እንዲሁም አጎት የቅርብ የምንላቸው ቤተሰቦች የቅርብ ናቸው ከምትላቸው ቤተሰቦች ይህንን አዛ ችግር መከራ ይደርስባታል። አው ሚነል አጃኒብ ወይም ደግሞ አጅነቢ የሆኑ ጎረቤት ወይም ደግሞ ማለት ነው የምታገኛቸው የሆኑ ሰዎች ሊሆኑ ይችላሉ። ስለዚህ በሱና ላይ በመጽናቷ ብዙ አይነት መከራና ችግር ይደርስባታል። ምንም ሳታደርግ ማለት ነው። ፊቷ ስለሸፈነች፣ ትክክለኛ ኒቃብ ስለለበሰች፣ በሱና ላይ ስለጸናች፣ አጅነቢ አልጨብጥም ስላለች፣ ከአጅነቢ ጋር አልቀመጥም፣ ዝሙትን አልቀርብም ብላ ስላለች በዚህ ብቻ ብዙ አዛ ይደርስባታል። ብዙ መከራ ያገኛታል። የቅርብ የምትላቸው ሰዎች አዛ ያደርጓታል። እቺ ተሸፋፋኟ፣ እቺ ድንኳን ለባሿ፣ እቺ አጥባቂዋ፣ እቺ አክራሪዋ፣ እቺ ወሃቢዋ እየተባለ ብዙ ነገር ስም ይለጠፍላታል። ሰዎች ማለት ነው ይጠቋቆሙባታል። ብዙ አይነት ነገር በሷ ላይ ያደርሳሉ። ነገር ግን ምን አሉ? ወላኪን ነገር ግን ዐለል መርአ እንዲህ አይነት ሴት አንተስቢረ ልትሰብር ይገባል አሉ። ወተሕተሲበ አልአጅሩ ሚነላህ ምንዳዋን አጅሯን ከጌታዋ ልትፈልግ ይገባል። ሶብር ሊኖራት ይገባል። በሱናዋ ላይ በኒቃቧ ላይ በአጠቃላይ ማለት ነው አላህና መልእክተኛው ባዘዟት ነገር ላይ ቀጥ ብላ በዚያ ላይ ማለት ነው ጽናት ሶብር ሊኖራት ይገባል። እስቲቃማ ሊኖራት ይገባል። ወአን ተዕለመ ልታውቅ ይገባል አሉ። አነሃ ማ ኡዚየት ፊላህ በአላህ መንገድ ላይ ሱናን ህያው በማድረጓ አላህ ያዘዛትን ተግባር በመፈጸሟ የሚደርስባት ማንኛውም አዛ፣ ማንኛውም ስድብ፣ ማንኛውም ስም ማጠልሸት፣ ማንኛውም ትችት ማለት ነው ኢላ ረፈዐሃ አላሁ ዐዘ ወጀል አላህ በዛ አማካኝነት ደረጃዋን ከፍ ያደረገው ቢሆን እንጂ። ስለዚህ ይሄ ልታውቅ ይገባል። ወላ ተኩን ልትሆን አይገባም ከመን ቃለ አላሁ ፊህም አላህ በቁርአኑ እንዲህ እንዳለባቸው ሰዎች ልትሆን አይገባም። አላህ ምን አለ በቁርአኑ? ወሚነ ናስ ከሰዎች መካከል አሉ መን የቁሉ አመና ቢላህ በአላህ አምነናል የሚሉ አማኞች ነን የሚሉ አሉ አለ አላህ። ነገር ግን ፈኢዛ ኡዚየ ፊላህ በአላህ መንገድ ላይ ትንሽ አዛ ሲደርስባቸው መከራ ሲደርስባቸው በዲናቸው ላይ በኢማናቸው ላይ በሰዎች አማካኝነት ማለት የተለያዩ አዛ መከራ ሲደርስባቸው አለ ጀዐለ ፊትነተ ናሲ ከዐዛቢላህ የሰዎችን ፊትና ከሰዎች የሚያገኘው ይህንን ነገር ልክ እንደ አላህ ቅጣት ይቆጥረውና ከዚያ በኋላ ከመልካም ስራው ከኢማን ወደ ኋላ ይሸሻል አሉ አለ አላህ Subhanahu Wa Ta'ala። ስለዚህ ኢብኑ ዑሰይሚን ምን አሉ? እንደዚህ አይነት ሴት ልትሆን አይገባም። ሰዎች ስለተቿት፣ ሰዎች ስለሰደቧት፣ ሰዎች ስለተጠቋቆሟት ወይም ብቸኛ ስለሆነች የሚያግዛት ስለሌለ ለዚህ ብላ ከኒቃባ ወደ ኋላ ልትል አይገባም። ለሰዎች ብላ ካለችበት አቋም ልትንሸራተት አይገባም። እንደ ማህበረሰቡ አብራ ልትወርድ ዝቅ ልትል አይገባም። አላህ ባዘዛት ነገር ላይ ምን ልትል ይገባል? ልትጸና ይገባል። የሰዎች ትችት፣ የሰዎች ስድብ እሷን ከዚህ ካለችበት እስቲቃማ፣ ካለችበት ሱና፣ ካለችበት ኸይር ነገር ወደ ኋላ ሊያደርጋት አይገባም። ሐቂቃ ያማ ከሆነ ሰዎች ይኸው እሷ መጣች እየተባሉ ሲጠቋቆምባት እኔ ብቻዬ በአንድ መንደር ላይ ወይም ደግሞ እኔ ብቻዬ ለምን እሰቃያለሁ፣ እኔ ለምን እሰደባለሁ፣ እኔ ለምን እንዲህ እባላለሁ ብላ ኒቃቧን የምታወልቅ ከሆነ ወይም ደግሞ ማለት ነው አጅነቢ መጨበጥ የምትጀምር ከሆነ፣ ከአጅነቢ ጋር የምትቀማመጥ ከሆነ፣ እንደነሱ አብራ እክትላጥ የምታደርግ ከሆነ፣ የዚህን ጊዜ ሰዎችን ፈርታ ይሄ የምታደርግ ከሆነ ይሄ ቁርአን አንቀጽ ይነካታል ማለት። የሰዎችን አዛ ፈርታ፣ የሰዎችን ወቀሳ ፈርታ አላህ ካዘዛት ነገር ወደኋላ ብላለች፣ ተንሸራታለች። እሺ እስቲቃማ የላትም። ባይሆን ልትጸና ነው የሚገባው። እሷ ስትጸና አቋሟን ሲያዩ የተቿት ሁሉ ይመለሳሉ። በእሷ አቋም መጽናት ለምን ብቻ አትሆንም? አንቺ በዚያ ኒቃብሽ ላይ በሐያሽ ላይ ባለሽበት ሱና ላይ ስትጸኚ እነዚህ የሚተቹሽን ሰዎች አይደለም ማየት ያለብሽ። ሌሎች አንቺን የሚያዩ አንቺን የሚከተሉ ብዙዎች ከኋላ ይመጣሉ። ያንቺን መሰተር ያንቺን አደብ ሐያ ሲያዩ ከኋላ የሚመጡ ታዳጊዎች ይኖራሉ። ወይም ከጎንሽ ያሉ ብዙ ሰዎች ይማረካሉ። ከዚህ አንድ ሁለት ሶስት እየተባለ ሰዎች ወደ አንቺ ይሳባሉ። አንቺ እነሱን ወደዚህ የምትስቢ እንጂ ወደ ሱናው የምትስቢ እንጂ በሰዎች በተለያዩ ነገር በእነሱ አማካኝነት ካለሽበት ወጥተሽ ወደ እነሱ ወደ ተበላሸ አቂዳ ወደ ተበላሸ አመለካከትና ምንነት ልትሳቢ ልትጎተች አይገባም። خلاص ሐቅ ከታወቀ በኋላ እውነት ከታወቀ በኋላ በዚያው ላይ ነው እስከ መጨረሻው እስቲቃማ ልትጸኝ ይገባል። إن الذين قالوا ربنا الله ثم استقاموا ከዚያስ تتنزل عليهم الملائكة ألا تخافوا إلى آخر الآية። የእስቲቃማ ባለቤቶች ባሉበት ሐቅ ላይ የሚጸኑ ሰዎች ወንድም የሆኑ ሴቶች አላህ ትልቅ ኒዕማ ተድላ ጀነት አዘጋጅቶላቸዋል። ስለዚህ ሶብር አድርጊ። እያንዳንዱ በሚሰድቡሽ እያንዳንዱ በሚተቹሽ በሆነ ነገር አላህ Subhanahu Wa Ta'ala ደረጃሽ ከፍ እያደረገው ነው። እነሱ በአፋቸው በሚወጣው ነገ የውመል ቂያማ ትተሳሰቢያቸዋለሽ። የውመል ቂያማ አጅር ደግሞ ክብርም ነው፣ ክብርም ነው። ተመልከች ነብያቶች ወከዛሊከ ሰሐቢያቶች ያ ሁሉ ሲሰደቡ የነበረው ነቢ ሰለላሁ ዐለይሂ ወሰለም ስንት ነገር ተብለዋል። ሳሒር፣ ካሂን፣ ጠንቋይ፣ ደጋሚ ያልተባሉት ነገር የለም። ምን አድርገው ነው? ምንም አድርገው አይደለም። አላህ ብቻ የሚመለክ ስላሉ ነው። በአላህ ዲን ላይ ስለጸኑ ነው። ስለዚህ ከሰዎች ትችት ተረፉ አልተረፉም። ስለዚህ አንቺም ከሰዎች ትችት እተርፋለሁ አትበይ። አንዳንድ ሴቶች ሁሉ እንዲያወድሳቸው ሁሉም አሚን ብሎ እንዲቀበላቸው ይፈልጋሉ። ላ ሐቅ ላይ እስከሆንሽ ድረስ ሁሉም አይቀበልሽም። የተቀበለም ይቀበል፣ ያልተቀበለም አይቀበል። አንቺ ዋናው ነገር ሐቅ ላይ ነው ያለሽው። ኒቃብ የታዘዝሽበት ነው። አላህ በቁርአኑ መልእክተኛው በሐዲታቸው ያዘዙሽ የሆነ ነገር ነው። የሰሐቢያ ሴቶች የለበሱት የሰሐባ ሴቶች የለበሱት እነዛ ሰሐቢያቶች እነዛ ቀደምቶችሽ የለበሱት ነው። አጅር አለሽ በዚያ ነገር ላይ ትልቅ ነገር ነው። አንቺን ከመፈተን ሌሎችንም ከመፈተን የምትጠብቅበት የሆነ ነው። ዒባዳ ነው። ይሄ ኒቃብሽ ዒባዳ ነው። ነገ አላህ ፊት አጅር የምታገኝበት የሆነ ማለት ነው። ጀነት ልትወርሽበት የምትችይ የሆነ ነገር ነው። ስለዚህ ከዚህ ነገር ልትዘናጋ አይገባም። አንዳንድ ሴቶች ይዘናጋሉ። ምሳሌ ኒቃብ ይለብሳሉ። ከዚያ በኋላ ትንሽ የሆነ ነገር ሲመጣ ምሳሌ ወይ ስራ ሲያጡ ማለት ነው፣ አላህ ይፈትናቸዋል። እንደ አጋጣሚ ስራ አይመጣም። ከዚያ በኋላሳ የሆነ ሁለት ቦታ ስትጠይቅ ኒቃብ የለበሰች አናስገባም ሲሉ ኦ ስለዚህ ኒቃብ ለምን ተመልከቱ፣ ኒቃብ መልበስ ስራን የሚያሳጣ አድርገው የሚቆጥሩ አሉ ማለት ነው። ነገር ግን የተሳሳተ አመለካከት ነው። من عمل صالحا من ذكر أو أنثى فهو مؤمن فلنحيينه حياة طيبة የተባለው ሱናን የሚተገብር በአላህ የሚያምን መልካም የሚሰራ አላህ በዱንያም በአኺራ فلنحيينه حياة طيبة መልካም የሆነ ኑሮ እናኖረዋለን ብሏል። ስለዚህ ኒቃብ መልበስ ደግሞ من عمل صالح ነው፣ ከመልካም ስራ ነው። ስለዚህ ኒቃብ በመልበስሽ አላህ መልካም ኑሮ እንዲያኖርሽ ቃል ገብቶልሻል። ኒቃብ ስለለበስሽ ርስቅሽ አይቋረጥም፣ ስራ አታጪም። ርስቅ የተጻፈ ነገር ነው። ኒቃብ ስለለበስሽ ስላለበስሽ የሚመጣ ነገር አይደለም። ምናልባት ኒቃብ ለብሰሽ እምቢ ያሉ ሰዎች ላንቺ ኸይር ቢሆኑ ነው። ከአንቺ መገላለጥ ጋር ምን አላቸው? ለምን መገላለጥ ፈለጉ? ለምን አንቺን ማየት ፈለጉ? ስለዚህ የሆነ ነገር አለ ማለት ነው። ስለዚህ ኸይር ነው እንደውም። ስለዚህ ኒቃብ መልበስሽ እንደውም ኸይር ነው አይደለ? ኸይር ነው። ስለዚህ ርዝቅ ያሰፋል። ኸይር ነገር ደግሞ ርዝቅን ያሰፋል። መልካም ተግባር ኸይር ስራ ርዝቅን ያሰፋል እንጂ ርዝቅን አያጠብም። ስለዚህ ከዚያ ጋር እንዳታያይዙት። ልክ ሀገርም ስትገቡ ወይም የሆነ ቦታ ላይ እንግድነት ስትሄዱ ወይም ደግሞ ዘመድ የተለያዩ ቦታ ልትሄዱ ትችላላችሁ። ሰዎች በኒቃቡ ሊተቿችሁ ይችላሉ። ስለዚህ በሰዎች ኒቃብ ላለመተቸት ወይም ደግሞ ከነሱ ለመመሳሰል ፊት ብቻ ከዚያ ጥብቅ ያልክ እንደነሱ ቀሚስ እንደነሱ አይነት የሚለብሱ አሉ። በቃ ተናዙል የሚያደርጉ ዝቅ ዝቅ በቃ ወይ ኒቃብ አይሉት ወይ አለበሱ ወይ ለበሱ አይባል መካከል ለሚሆኑ አሉ። ላ خلاص መጽናት ያስፈልጋል። ኢብኑ ዑሰይሚን ያሉትም ይሄ ነው። ስለዚህ እያንዳንዱ ትችት እያንዳንዱ ነገር ከሐቅ ወደ ኋላ ሊያደርግሽ አይገባም። በል እንደው ሞራል ልትጸኝ በዚያ ነገር ላይ ነው ሊገፋፋሽ የሚገባው። ቀጥሎ ምን አሉ? በል ተምዲ على ما تقتضيه الشريعة من الحجاب። የፈለጉት ይበሉ፣ የፈለጉት ይሳደቡ፣ የፈለጉትን ይተቹ፣ አንቺ ባለሽበት በኒቃብሽ ላይ ሸሪዓ ባዘዘው መልኩ ቀጥ ብለሽ ሙሉ አካልሽ ሸፍነሽ ሸሪዓዊ የሆነ ኒቃብ ሰፊ የሆነ ሙሉ አካል የሚሸፍን ቀጭን ያልሆነ የሰዎችን እይታ የሚያብለጨልጭ የተለያዩ color የሌለው ያኔ የሚያብለጨልጭ ነገር ምናምን ጭማሪ የሌለው خلاص እንደዚህ አይነት ሸሪዓን የጠበቀ የሆነ መስፈርቱ የጠበቀ የሆነ ኒቃብ በመልበስ ላይ ቀጥ ልትይ ይገባል እንጂ እነሱ አሉና እነሱ ተቹና ተብሎ ወደ ኋላ ልትይ አይገባም ይላሉ ኢብኑ ዑሰይሚን رحمه الله تعالى رحمة واسعة። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.